ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ከመይ ውዒልኩም? ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ሎሚ ብጣዕሚ ዘሐጉስ ዜና ኣሎ። ብኡ ክጅምር እየ። እቲ ቀዳማይ ዜና ናይ ግብረ ሽበራ ወያነ ናይ ወተሃደር መራሒ ዝነበረ ጻድቃን ትማሊ ናብ ሱዳን ክሃድም ፈተነ ገይሩ ነይሩ። ጅግና ናይ ኣምሓራ ሚሊሻ፣ ናይ ኣምሓራ ፍሉይ ሓይሊ፣ ናይ መከላኸሊን ካልኦትን ብምዃን ናብቲ ዶብ ፈንጢሑ ክኣቱ ዝፈተነ ናይ ጻድቃን ሰራዊት ንድሕሪት መሊሱ ኣብ ከበባ የእትዩ ኢድካ ሃብ እንዳተባሃለ እዩ ዘሎ። እንተዳ ኢዱ ዘይህብ እንተዳ ኮይኑ ክድምሰስ ከም ዝኾነ እንዳፍለጥዎ እዮም። ኢዱ እንተዘይሂቡ ክድምሰስ ትእዛዝ ተዋሂቡ ኣሎ። ጻድቃን ኣብ ትሕቲ ከበባ ኣትዩ ኣሎ ማለት እዩ። እቲ ካልኣይ ዜና ትማሊ ሓይሊ ኣየር ናይ ኢትዮጵያ ጌታቸው ረዳ ዘለዎ ቦታ ሃሪማ ነይራ። ጌታቸው ንቁሩብተይ ሃዲሙ ወፂኡ ኣሎ። ኣብኡ ዝነበሩ ብምሉኦም ተደምሲሶም ኣለዉ። እቲ ካልእ ናይ ኣሸባሪ ወያነ ኣብ ክልል ዓፋር እዋ ዝበሃል ቦታ ከም ተቆጻጸሮ ትማሊ ምሸት ነጊረኩም ነይረ። ኣብቲ ዝተቆጻጸሮ ቦታ ግብረ ሽበራ ወያነ እንዳመርሑ ንዓፋር ዘእትውዎም ዝነበሩ፣ ብዙሕ ገንዘብ ተኸፊሎም ዝነበረ ሓሰውቲ መንገዲ እንዳመርሑ የእትዮሞም ተቐቲሎም ተረኺቦም ኣለዉ። ኣብቲ ቡክ ኣካውንት ናቶም ምስ ተረኣየ ብዙሕ ገንዘብ ኣታዊ ተረኺቡ እዩ። እዞም ሰባት ተቐቲሎም ተረኺቦም ኣለዉ። ወያነ እንዳተሳዕረ ምስ መጸ ሚስጥር ከይወፅኦ ነዞም ገንዘብ ዝኸፍሎም እንዳቐተሎም እዩ ዘሎ። እዚ ምርኢት ድማ ኣብ ክልል ኣምሓራ እውን ተደጊሙ ኣሎ፣ ተገይሩ ኣሎ። በተውለዲር ዝበሃልን በወረ ባቦ ዝበሃል ቦታ ከምዚ ተቐቲሎም፣ እቶም ዝተቐተሉ ኣካውንቶም ምስ ተረኣየ ከምዚ ገንዘብ ተረኺቦም ኣሎ። እዚኦም ግብረ ሽበራዊ ወያነ ሕጂ ተስፋ እንዳቆረጹ ነቶም ገንዘብ ዝኸፍሎም ዝነበሩ እንዳቐተሎም እዮም። እሳቶም እውን ወይ ካብቲ ገንዘብ ኣይተጠቀሙ ወይ ንሃገሮም ኣይጠቐሙ፣ ሞንጎ ሞንጎ ዝተረፉ እንኳዕ ተቐተሉ። እቲ ካልእ ቅድሚ ሰለስተ መዓልቲ መስለኒ ኣብቲ ፔጅ ናተይ ጠቂዐ ነይረ። ሓደ ልዕሊ 100 ዝኾና ናይ ረድኤት መኪና ናብ መቐለ ኣትየን ኣለዋ ኢለ። እቶም መካይን ጽዕነተን እቲ ናይ ረድኤት ጽዕነት ኣራጊፈን፣ ግን ክሳብ ሕጂ ናብቲ ቦተአን ኣይተመለሳን እየን። ምክንያቱም ግብረ ሽበራ ወያነ እዘን መካይን ምናልባሽ ኣትሪፍወን እዩ ዝበሃል ጥርጣረ ኣሎ። ስለዚ ናይ ጻድቃን ጉዳይ ዝተወደአት ትመስለኒ ኣላ፣ ግን ክሳብ ትውዳእ ንጸበይ፣ ንጸበይ፣ ኣይንተሃወኽ። ሕጂ ንክቡራት ኢትዮጵያውያን ኣሕዋትና እዚ ዜና ክነግሮም ስለ ዝደለኹ ብኣምሓርኛ ክቕጽሎ እየ። የተከበራችሁ ወንድም እህቶች ኢትዮጵያውያን፣ እንዴት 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 አደራችሁልኝ? ዛሬ ደግሞ በጣም ደስ የሚል ዜና ነው የደረሰው። ጻድቃን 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 ወደ ሱዳን ልታመልጥ ብላ ሰብራ ለመሄድ ሙከራ አድርጋ ነበረ። እዛ ባለው የመከላከያ ሰራዊታችን፣ የአማራ ልዩ ኃይል ሚሊሻና የተለያዩ ኃይሎች ተደብድቦ ወደኋላ ስቦ ነበረ። ግን ከበባ ውስጥ ሳይታሰብ ከበባ ውስጥ ገብተዋል። ጻድቃን እጅ እንዲሰጥ እየተጠየቀ ነው። ግን እጅ የማይሰጥ ከሆነ ሙሉ ለሙሉ እንደሚደመሰስ ትዕዛዝ ተሰጥቷል። ይህም ትዕዛዝ ይፈጸማል። ግን ቅድሚያ እጁን እንዲሰጥ እየተለመነ ነው። እምቢ ካለ ግን ጻድቃን ኦልሬዲ የጻድቃን ጉዳይ ፋይሉ እየተዘጋ ይመስለኛል። እንደዚሁም ጌታቸው ረዳ ባለበት አካባቢ የአየር ኃይላችን ሄዶ ድባቅ መትቶ ብቻ ይሄ ጊንጥ ቅዘና በሽሽት የታወቀ እሱ አመልጧል።
እሱ አምልጧል። የሆነ ሆኖ ግን ከሱ ጋር የነበሩ ሰዎች ሙሉ ለሙሉ ተደምስሰዋል ማለት ነው። ይሄ በጣም ደስ የሚል ዜና ነው። ሌላው የአሸባሪው ወያኔ በአፋር ክልል አዋን ግንባር ድል እንዳደረገ እና አዋንን እንደያዘ ሁላችንም ሰምተናል። በዚህ ግንባር የተወሰኑ ሰዎች ሞቶ ሬሳቸው ተገኝቷል። የአፋር ተወላጆች ናቸው። እነዚህ ሰዎች የባንክ ሂሳባቸው ሲታይ በጣም ጠቀም ያለ ብር አስገብተዋል። ስለዚህ ለወያኔ መንገድ ሲመሩ የነበሩ እንደሆኑ ተረጋግጧል። እነዚህ ሰዎች ወያኔ ተጠቅሞባቸው መጨረሻ ሚስጥር እንዳያወጡ ገሏቸዋል። ይሄ ተግባር ደግሞ በአማራም ክልል ተፈጽሟል። በአማራ ክልል በተውለ ድሬና በወረባቦ አካባቢም እንደዚሁ ሞተው የተገኙ መንገድ መሪዎች በአካውንታቸው በዛ ያለ ብር የተያዘ፣ እነዚህም ሲመሩ መጨረሻ ላይ የገደሏቸው ናቸው። ወይ ከገንዘባቸው አልሆኑ ወይ ደግሞ ከህዝባቸው ያልሆኑ መጨረሻ ላይ ተጠቅሞ እየገደላቸው ነው። አሁንም የወያኔ አቃጣሪዎች፣ የወያኔ መንገድ እየመራችሁ የምታመጡ ሰዎች እጣ ክፍላችሁ ይሄ እንደሆነ እንድታውቁ። ወያኔ እንደሆነ እንደ ሸንኮራ መጥቶ ነው የሚጥላችሁ። ስለዚህ ጥንቃቄ፣ ጥንቃቄ፣ ጥንቃቄ አድርጉ። ህዝባችሁን አትጉዱ። ብሩን ወስዳችሁ እኮ መካድ ይቻላል። ወያኔዎችን ማሳሰር ይቻላል። ሌላ መንገድ ወስዶ ለመከላከያ ሰራዊት አሳልፎ መስጠት ይቻላል። ብዙ አማራጭ አለና እነዚህን አማራጭ አራዳ ሁኑ፣ ገበሬ አትሁኑ። እሺ፣ አራዳ ሁኑ፣ በጣም አራዳ ሁኑ። አለበለዛ ጽዋችሁ ይሄ ነው የሚሆነው። ሌላው ከዚህ ቀደም እኔ ፔጅ ላይ ለጥፌዋለሁ። ከ100 መኪኖች በላይ የእርዳታ እህል ይዘው መቀሌ እንደገቡ ተናግረን ነበረ። እነዚህ መኪኖች አልተመለሱም፣ አልተመለሱም። እነዚህ መኪኖች ምናልባት ወያኔ እዛው አስቀርቷቸው ሊሆን ይችላል የሚል ግምት አለ። ምክንያቱም ለሰራዊት የሚያመላልስበት ነዳጅ ስለሌለ ነዳጅ ስላላቸው መኪኖቹ በዛ ሊያመላልስ ይችላል የሚል ግምት አለኝ። ዞሮ ዞሮ ግን መኪኖቹ እስካሁን አልተመለሱም። ጭነትን አራግፈዋል። ወያኔ ያው ሌባ ስለሆነ የሌብነት ተግባሩ መቼም መቼም የሚተው አይደለም። የተከበራችሁ ወንድም እህቶቼ፣ አሁንም አዲስ ዜና ካለ ቀርቤ ነግራችኋለሁ። ለጊዜው ይሄን ያለኝ። በሌላ በአዲስ ዜና እስክንገናኝ ደህና ዋሉልኝ። ክቡራን ኤርትራውያን፣ ሕጂ ካልእ ሓድሽ ዜና ምስ ረኸብኩ ቅልቅል ኢለ ከምዚ ሕጂ ክነግረኩም እየ። ስለተኸታተልኩምኒ ክብረት ይሃበለይ፣ የቐንየለይ።